السلام عليكم ورحمة الله وبركاته። ውድ የመዶ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? الحمد لله እኔ በጣም ሰላም ነኝ። ሁላችሁንም ሰላም ብያለሁኝ። በያላችሁበት አላህ سبحانه وتعالى ይጠብቃችሁ። ውድ ጓደኞቼ ቪዲዮውን ከወደዳችሁ like፣ share፣ subscribe ማድረጋችሁን አትርሱ። ሁላችሁንም ለአላህ ብዬ ወዳችኋለሁ። ውድ ጓደኞቼ አበረታቱን። የእናንተን እገዛ እንፈልጋለን። አዳዲስ YouTuber ኦች እኛንም subscribe አድርጉን እና አበረታቱን። ውድ ጓደኞቼ ኢንሻአላህ ለእናንተ የሚጠቅሙ ነገሮችን share አረግላችኋለሁኝ። እናም ውድ ጓደኞቼ ዛሬ ማለት ነው ይዤላችሁ የመጣሁት ርዕስ ስለ አረብ ሀገር ሴት፣ አረብ ሀገር ያለን ሴቶች ገንዘባችንም ጉልበታችንም ብዙ ነገራቶቻችን ይባክኑብናል እና ያን ነገር ደግሞ እኛው ራሳችንን ውድ ጓደኞቼ ራሳችንን የምንበድለው ማለት ነው። ምክንያቱም እከሌ ፋጢማ ከድጃ አጎቴ አክስቴ የሚባለውን ነገር ይህን ነገር በጥንቃቄ ብናደርግ ገንዘብ አሰጣጣችንም ላይ ሆነ ማንኛውም ነገር ላይ ራሳችንን በማይጎዳ መልኩ ብናደርገው ነው የተሻለ የምንሆነው ማለት ነው። ምክንያቱም እኛ ነገ ጥሩ ነገር ላይ ስንደርስ እነዛ ቤተሰቦችም ይደሰታሉ፣ እነዛንም ለመርዳት እንበቃለን ማለት ነው። ስለዚህ ማንኛውንም ነገር ስናደርግ ለቤተሰብም ሆነ ለምንም ሆነ ስንልክ እኛ ነው በማይጎዳ መልኩ ለራሳችን ደግሞ የሆነ ነገር እናስቀምጥ። እዛ ሄደን እንዳይቸግረን። እዛ ስንሄድ ወላሂ የ10 ሳንቲም የዚህ የ10 ብር ካርድ ወይም የ5 ብር ካርድ የሚገዛልን ይቺ እንደዚህ አረብ ሀገር እንትን ብላ መታ እንደዚህ ለማንም ስልክ ከርማ ገንዘቧን አባክና አባክና እያሉ መሰደቢያ ነው የምንሆነው። ስለዚህ እኛ ደግሞ ያን ነገር እንዳይመጣ እንዳንሰደብ፣ ነገ የታስከ መሄጃ እንዳናጣ ራሳችንን ብንጠብቅ፣ ገንዘባችንን ለምን አለውል ፋይዳ እናጠፋለን? አላግባብ ለምን እናጠፋለን? ለምን save አናረግም? ውድ ጓደኞቼ ማለት ነው። እና እባካችሁ የራሳችሁ የሆነ ነገር ለራሴ የምትሉትን ነገር ደግሞ መስራት አለብን ማለት ነው። የመጣንበትን አላማ ማወቅ አለብን እና የሆነ ነገር ደግሞ ብናስቀምጥ የሆነ ነገር ብንሰራ ነገ እንኳን አይደለም እኛን ቤተሰቦቻችንም እንጠቅማለንም ይደሰቱብናልም። ግን በልበለኝ የሆነ በቃ እንደፈለግሽ አድርጊ እንደፈለግክ አድርግ የምንለው ነገር ለቤተሰብም ሆነ ለባልም ሆነ ለምንም ሆነ የምንልከው እንደዚህ አይነት ነገር የብዙዎቹን ህይወት እያበላሸ የሚገኘው ይሄ በልበለኝ በቃ እንደፈለግክ አድርግ የሚባል ነገር ነው። እና ባካችሁን save አድርጉ፣ ገንዘባችሁን save አድርጉ፣ የሆነ ነገር ስሩ። ቤትም ሆነ መኪናም ሆነ በቃ የሆነ እንትን የማይል ነገር የማያከስራችሁን ነገር ስሩ። ለወንድሞቻችሁም ሆነ ለምናችሁም ደግሞ የሆነ የሚጠቅም ነገር አድርጉላቸው። ልብስ ግዛ ምንትን ግዛ እያላችሁ እንትን ከምትሉ ብራችሁን ከምታባክኑ ያው ብዙዎቹ YouTuber ኦች ይመክሩናል እና ያ ምክር ደግሞ መስማት አለብን። እባካችሁን ገንዘባችሁን አታጥፉ፣ ገንዘባችሁን አታጥፉ። በቃ ለሆነ ላልሆነው ነገር አናባክን። ምክንያቱም ነገ የምንጎዳው እኛ ነን። ይቺ አረብ ሀገር እንትን ብላ መታ ይቺ አረብ ሀገር ምንድን ነው የሚሳደቡት ስድብ አለ ብቻ አላቅም እና እንደዛ ነው የምንባለው። ስለዚህ ያ ነገር ከመሰደባችን በፊት እኛ ደግሞ ጥንቃቄ ማድረግ የራሳችን የምንለው ነገር ማስቀመጥ አለብን፣ መስራት አለብን። ነገ ልጆቻችንን እኛ በተማርንበት ትምህርት ቤት አይማሩልንም። እኛ ገጠር ከምር እንደሆነ እዛ ትምህርት ቤት አሁን እናስምራቸው ብንላቸው ለራሱ እኛ ለራሱ ምን አይነት ስሜት ነው የሚሰማን? ማለት ቆም ብለን ማሰብ አለብን። ስለዚህ ያን ነገር ደግሞ እንዳይመጣ እኛ ገንዘባችንን በጥንቃቄ ማድረግ አለብን። ገንዘቡም ይወቅሰናል እኮ አሎል ፋይዳ ስናጠፋው ማለት ነው። ስለዚህ እኛ ደግሞ ያ ነገር እንዳይመጣ የሆነ ነገር ስርት ታረግን አሁን እኛም ውጤታማ እንሆናለን። ነገ የምንወልዳቸው ልጆቻችን ቤተሰቦቻችን በጥሩ ሁኔታ ያደርጋሉ። ቤተሰቦቻችንም ይደሰቱብናል። የኛ ማገኘት ለቤተሰቦቻችንም ማገኘት ነው። ስለዚህ እባካችሁን አለወል ፋይዳ አታጥፉ፣ የሆነ ነገር ስሩ ነው የምለው እኔ። ያው ዱአ እያደረጋችሁ ወላሂ ያው ከዱአ ምንም የሚያመልጥ ነገር የለም። ስለዚህ ሁላችንም ቁም ነገር ላይ ለመድረስ ዋነኛው ነገር ዱአ ነው። ከዛም ጠንክሮ መስራትና የሆነ ነገር አላማ መኖር፣ በቃ ይሄን እንሰራለሁ ካላችሁ ያንን ነገር መስራት አለባችሁ።
ምክንያቱም የሆነ ነገር ቤታችሁ ለቂጣችሁ መቀመጫ መስራት፣ ሲቀጥል ደግሞ ሌላም ነገር ወረትም ሆነ ምንም መያዝ፣ በቃ ራሳችሁ ጥንቃቄ በተሞላበት መልኩ ገንዘባችሁን ሳታጠፉ ከልዬ ከልዬ የምትሉ ከሆነ፣ ስልክም የምታበዙ ከሆነ ያን ነገር ለማሳካት ይከብዳችኋል። ብዙዎቹ ስልክም አስር አስሬ በመደወል ያው ከናፍቆትም ሊሆን ይችላል። ያ ነገር ደግሞ ይጎዳናል እኛን። ምክንያቱም ያን ነገር ስልክ ነገ ነገ የምንደውልበትን ብናጠራቅመው ለኛ ብዙ ነገር ነው። ስለዚህ ያን ነገር ወይም ስልክ የምንደውልበትን በሳምንት የምንደውል ከሆነ በ15 ቀን እንደዚህ መደወል፣ በወር ሁለቴ የተደወልን በቂ ነው። እና ራሳችንን በመጠበቅ የሆነ ነገር ብንሰራ፣ የሆነ ነገር ላይ ብንቀመጥ እኛ ቤተሰቦቻችንም ይደሰቱብናል፣ እኛም ጥሩ ህይወት እንኖራለን። ነገና አላማችሁን ካትረሱ እባካችሁን እንትን በሉ ማለት ነው። ገንዘባችሁን የያዙ። ይቅርታ ያው ትንሽ ያው የመጀመሪያ ስለሆነ ነው ትንሽ የተተበተብኩባችሁ ውድ ጓደኞች። ራሳችንን በማይጎዳ መልኩ ቤተሰብም ስንረዳ፣ ማንኛውንም ነገር ስናደርግ በጥንቃቄ እንደ አቅማችን፣ ሰው እንደ ቤቱ ነው እንጂ እንደ ጎረቤቱ አይኖርም። ማንኛውንም ነገር ስናደርግ እከሌ እናደረገች እከሌ ሰራች ብለን ሳይሆን እኛ የራሳችንን ነው ማሰብ ያለብን፣ ራሳችንን ነው መኖር ያለብን ማለት ነው። ሰው እንደ ቤቱ ነው እንጂ እንደ ጎረቤቱ አይኖርም የሚባል አባባል አለ። ስለዚህ ያን ነገር እንትን ማለት አለብን። እና ውድ ጓደኞቼ ቪዲዮውን ከወደዳችሁ ሌላም ለእናንተ የሚጠቅሙ ብዙ ነገሮች፣ አስተማሪ የሆኑ ነገሮችን ኢንሻአላህ አቀርብላችኋለሁኝ። ቪዲዮውን ከወደዳችሁ like፣ share፣ subscribe እያደረጋችሁ ተከታተሉኝ። ውድ ጓደኞቼ አበረታቱኝ። والسلام عليكم ورحمة الله وبركاته።